የተጠኑ ወራሪ አረሞች አሉ። ግን ከዚህ ውስጥ ከ10ሩ 10 በጣም በጣም ጎጂ የሆኑ ውስጥ አለበት። ይሄ እንግዲህ እምቦጭ
ከ10 እስከ 15 ቀን ራሱን duplicate የማድረግ potential አለው።
የእጽዋት ዝርያዎች አሉ። መሬት ውስጥ ውሃ ውስጥ የሚገኙ ተንጠልጥለው የሚገኙ float የሚያደርጉ የተለያዩ እጽዋቶች አሉ። የእነሱን diversity በጣም ጎድቷል፣ ይቀንሳል።
የአማዞን ተፋሰስ ዓለማችን ላይ ድንቅ ከሚባሉና ብዙዎች ለማየት ከሚጓጉላቸው የተፈጥሮ ጸጋዎች መካከል አንዱ ነው። ታዲያ ይህ 7 ሚሊዮን ስኩዌር ኪሎ ሜትር ስፋት ያለው የተፈጥሮ ጸጋም ሰፊ የደን ሀብት ያለበት በመሆኑ ኦክሲጅንን ለሰው ልጆች በማቀበል ካርቦን ዳይኦክሳይድን ደግሞ ወደ ራሱ በመውሰድ ተፈጥሮ ሚዛኗን ጠብቃ እንድትጓዝ በማድረግ ለሰው ልጆች ሕልውና ወሳኝ ሚናን ይጫወታል። ይህ ድንቅ ስፍራ በሺዎች የሚቆጠሩ የተለያዩ እንስሳትን እንዲሁም እጽዋትን በውስጡ ይዟል። ከነዚህ በውስጡ ተስማምተው በአካባቢው ላይ ጉዳት ሳያደርሱ ከሚኖሩ ፍጡራን መካከል ደግሞ በእኛ ሀገር እምቦጭ እየተባለ የሚጠራው ተንሳፋፊ ተክል ይገኝበታል። ይህ ተክል ታዲያ ከራሱ ክልል ውጪ በሚበቅልበት ወቅት ለመቆጣጠር ፈተና ሆኗል። ይህ ተንሳፋፊ ወራሪ ተክል በአፍሪካ ቪክቶሪያ ሐይቅ ላይ ነበር የታየው።
ያ በላቲን አሜሪካ በተለይ የብራዚል አማዞን አካባቢ ነው እንደነበር ሳይንሳዊ መረጃዎች የሚያሳዩት። እንግዲህ ኦሪጂኑ የላቲን አሜሪካ ነው ማለት ነው። ነገር ግን ከዛ በኋላ ወደ ሰሜን አሜሪካም ወደ ኤዥያም ወደ እኛም ወደ አፍሪካ ሀገር የገባበት ሁኔታ አለ። ወደዛ ሲሄድ በእርግጥ እምቦጭ በጣም ደማቅ አረንጓዴ color አለው፣ ያምራል፣ አበባም አለው እና as a ornamental plant ወደ ኤዥያም ወደ አሜሪካም ወደ አፍሪካም እንደመጣ ነው እየተነገረ ያለው። ወደ አፍሪካ ስንመጣ የቅኝ ገዢ ነው፣ colonizer ነው። በ1980 አካባቢ እሱ ለቤት ማስዋቢያ ብሎ እንዳመጣው ነው እና ከእሱ መኖሪያ ቤት በተለያየ ምክንያት ወደ ሀይቁ እንደገባ ወደ ቪክቶሪያ ሀይቅ then ከዚያ በኋላ ቪክቶሪያ ሀይቅ ላይ እንደተስፋፋ ነው መረጃው የሚያሳየው።
ከ1980ዎቹ የጀመረው የቪክቶሪያ ሐይቅ ህመም አሁንም ድረስ ቀጥሏል። ከ10 ሺህ ሄክታር በላይ የሚሆነው የሐይቁ አካል በእምቦጭ አረም ተወሯል። በኬንያ እንዲሁም በኡጋንዳ በኩል አረሙን በሰው ኃይል ለማስወገድ ጥረቶች ቢደረጉም ይህ ነው የሚባል ውጤት ግን አልተመዘገበም። እምቦጭ አረም በቪክቶሪያ ሐይቅ ላይ መስፋፋቱን ተከትሎ ኑሯቸው ከዚሁ ሐይቅ ጋር የተቆራኘ ዜጎች ሕይወት እንዲከብዳቸው አድርጓል። በጀልባ መጓዝ እንዳይችሉም አረሙ መንገድ ዘግቶባቸዋል።
It has really affected us because the quantity of fish that we
በአረሙ ምክንያት ከዚህ ሐይቅ ከዚህ ቀደም የምናገኘው የአሳ መጠን በመቀነሱ ተጎድተናል። አሳ ወደምናገኝባቸው ቦታዎች ለመንቀሳቀስም አልቻልንም።
We don't get fish like we used to get.
Pollution and the weed have
የሐይቁ መበከልና ሐይቁን የወረረው መጤ አረም ጥልቀቱን እንዲቀንስ አድርጎታል። አሳዎቹም እኛ ወደማንደርስባቸው አካባቢዎች ሸሽተዋል። የምንይዛቸው አሳዎች አብዛኞቹ አነስ ያሉ አሊያም ደግሞ የታመሙ ናቸው።
የአፍሪካ ትልቅ ሐይቅ የሆነውን ቪክቶሪያን ያስጨነቀው እምቦጭ አረም በግብፅ የሚገኘው የአስዋን ግድብ ላይም እንዲሁ በአንድ ወቅት ተከስቷል። ይህ አረም ኢትዮጵያ ከደረሰ ታዲያም ዓመታት ተቆጥረዋል።
በ1956 ዓ.ም ጀምሮ ነው ኢትዮጵያ ውስጥ መኖሩ የሚታወቀው የተገለጸው። በተለይ ቆቃ ሐይቅና የአዋሽ ወንዝ አካባቢ ላይ እና
ነገር ግን ያው እንደምታውቀው hydroelectric dam ኡ በጣም ውስን የሰው ሰራሽም ከመሆኑ የተነሳ control ለማድረግም አስቸጋሪ ስላልነበር በዚሁ በ hydroelectric dam ሰራተኞች control እንደተደረገ ነው መረጃ የሚያሳየው ማለት ነው።
በኢትዮጵያ በትልቅነቱ ቀዳሚ የሆነው ጣና ሐይቅ አሁን ላይ በአረሙ በስፋት ተወሯል። እምቦጭ አረም ከጣና በተጨማሪ በሌሎች የውሃ ሀብቶች ላይም የታየ ሲሆን አሁን ላይ አረሙ ያልታየባቸውም ቢሆኑ የመወረር እድላቸው ግን ሰፊ ነው። የአገሪቱ የአየር ጸባይ ሁኔታም ለዚሁ አረም መስፋፋት ትልቅ አስተዋጽኦ አለው።
ባሉ መረጃዎች የተለያዩ ሐይቆች ላይ እንደ ሀገር ታይተዋል። አንደኛውን በጣም በሽፋን የታየው ጣና ነው። ቆቃም በተመሳሳይ መጀመሪያ ላይ እንደውም እውቅና የተገኘው በቆቃ ነው። ግን ያን ያህል እውቅና አላገኘም ነበር የቆቃ ሽፋን። Still ግን የተጠቃ ሀይቅ ነው። አዋሽ ወንዝ፣ ሀይቆች ብቻ ሳይሆን ወንዞች፣ dam ኦችም በተመሳሳይ ችግር ያለባቸው ናቸው። ቆቃ dam፣ ወንጂም ሸዋ አካባቢ ላይ፣ የአባያ ቅድም ያልነው አባያ፣ ጎራ river የሚባል ጋምቤላም አካባቢ ላይ የተወሰኑ ቦታዎች ላይ በ Lake ጣናና በቆቃ ልክ አይደለም እንጂ የተወሰኑ ምልክቶች የታዩበት አካባቢ ናቸው። እና ሌሎች እነ ዝዋይ፣ ላንጋኖ ገና በመኖሩ ያልተረጋገጠ ያልታየበት ቦታ ናቸው። ግን ምንም ጥያቄ የለውም። በአንድም በሌላ ምክንያት የሆነች አንዱ አካል ወይም አንድ ዘር ወይም አንደኛው ቁራጭ እምቦጭ እዚህ አካባቢ ቢያደርግ ተመሳሳይ ችግር እንደሚያደርስ ምንም ጥያቄ የለውም። ስለዚህ አብዛኛው Rift Valley ሀይቆች ከአባያ በስተቀር ሌሎቹ የላቸውም። ግን ደግሞ susceptible ናቸው። በቅርብ የሆነ ምክንያት ዘሩ ወይም ደግሞ አንደኛው አካል ቢገኝ ተመሳሳይ ችግር ሊያጋጥም የሚችል ምቹ ቦታዎች ናቸው። ቅድም እንዳልኩ ከአካባቢው ላይ በሚወጣበት ሰዓት ላይ በተለይ tropical እና subtropical ሀገሮች፣ ኢትዮጵያም ከዛ ውስጥ አንዱ ነችና ይህ እነዚህ ውሃና ውሃ አዘል መሬቶች ላይ በሚገኝበት ሰዓት ላይ ለዚህ ተክል የሚመች ነው። ለዚህ እጽዋት ላይ ምቹ ሁኔታ የሚፈጥሮች ናቸው። በተለይ እነዚህ አይነት አካባቢዎች በተፈጥሮ የሚገኝበት ስለሆነና አሁን ያለው የኢትዮጵያ condition ያለበት appear ያደረገበት የሚገኝበት ቦታ አሁን ላይ ለመስፋፋቱ ምቾት የሚሰጡት ናቸው። ምንም የሚከለክለው ነገር የለም። ያለው environment አለመድረሱ ነው እንጂ አንዴ በአንድም በሌላም ምክንያት እዛ ቦታ ላይ ከደረሰ በጣም የሚመች ቦታ ነው። የኢትዮጵያ environment ለዚህ እጽዋት መስፋፋት አመቺ ነው የሚገኝበት ቦታ ላይ ነው። ስለዚህ በዚህ ምክንያት ሁልጊዜም በአጭር ጊዜ ውስጥ ተስፋፍቶ የሚገኝ ነው። አሁን ጣና ባለፉት 10 15 ዓመት ነው በዚህ ፍጥነት coverage የመጣው። ከዛ በፊት ብዙ የሚታወቅ ነገር አልነበረም። ግን በአጭር ጊዜ appear ባደረገ ሰዓት ያን ያህል አሁን የሚነገርለትን ሽፋን ያክል በአጭር ጊዜ የምን ነው። ስለዚህ የኢትዮጵያ environment ለዚህ ወራሪ እጽዋት ምቹ environment ነው። የተመቻቸ ሁኔታዎች ነው ያሉት።
ለዓመታት ሲያደባ የቆየው እምቦጭ አረም በጣና፣ ቆቃ፣ አባያ ሐይቅና ሌሎች የኢትዮጵያ የውሃ ሀብቶች ላይ እንዲስፋፋ ምቹ ሁኔታዎችን ያገኘ ይመስላል። በውሃ ሀብቶቹ ላይ የሚታየው የብክለት እንዲሁም የደለል ችግር እምቦጭ አረም በፍጥነት እንዲስፋፋም አድርገውታል። ከዚህ የተነሳ በተለይ ደግሞ አረሙ በስፋት የታየበት ጣና ሐይቅ የሕልውና ስጋት ጥያቄ ተደቅኖበታል።
On Ethiopia's largest lake, Tana, the farther into it you go, the thicker the water hyacinth. It is a free-floating, fast-growing aquatic plant which threatens to kill Lake Tana.
ምንድን ነው እምቦጭ በእርግጥ በጣም ጥልቀት ወዳለው ሐይቅ ላይ መኖር አይችልም። ምክንያቱም በንፋስ ነው እንትን እያለ በጣም በንፋስ ይገፋል። ንፋስ ወስዶ ምንድን ነው የሚፈልገው? ዳርቻ ነው የሚፈልገው ሐይቁ እና ወደ ዳርቻው አካባቢ መጥቶ ነው ራሱን የሚያስፋፋው ማለት ነው። እና ምናልባት አሁን ወደ ጣና ሐይቅ አካባቢ ዙሪያውን ስናየው ምንም አይነት forest የለውም or ምንም ጣና ሐይቅን ሊከላከል የሚችል ምንም አይነት እንትን ነገር ነው፣ ባዶ ነው። የገበሬዎች እርሻ በጎርፍ or በተለያየ ምክንያት soil ኡ ቀጥታ የሚለቀቀው ወደ ሐይቁ ነው። ይሄ soil ናይትሮጅንና ፎስፈረስ ይይዛል። በእነዚህ በናይትሮጅንና ፎስፈረሱ ሲያገኝ እምቦጩ ይስፋፋል ማለት ነው።
እነዚህ አረሞች ወይም መጤ አረም የሚባል ጊዜና ወቅት ይጠብቃሉ። ምናልባት ምቹ ሁኔታ ተፈጥሮላቸው ይሆናል። የሚያባብሱ ነገሮች ምንድን ናቸው ስንል ለምሳሌ ንጥረ ነገር ከከተሞች የሚለቀቅ ቆሻሻ ሊሆን ይችላል። ከአካባቢው እርሻ መሬት የሚመጣ የማዳበሪያ ሊሆን ይችላል። እነዚህ ንጥረ ነገሮች እድገቱን ያፋጥኑታል። ስለዚህ maybe እነዚህ ከፍተኛ ደረጃ ላይ ሲደርሱ የእምቦጩ ዘር መብቀል እድል ሊከፍቱ ይችላሉ ተብሎ ይታሰባል።
ጠቅላላ 100 የተጠኑ ወራሪ አረሞች አሉ። ግን ከዚህ ውስጥ ከ10ሩ 10 በጣም በጣም ጎጂ የሆኑ ውስጥ አለበት። ይሄ እንግዲህ እምቦጭ በመላው ዓለም የተስፋፋ ያለ ነው እና ትልቁ እንዲስፋፋ የሚያደርገው እንዲመቸው የሚያደርገው ከከተሞች፣ ከእርሻዎች፣ ከኢንዱስትሪዎች የሚወጡ ያልታከሙ ፍሳሾች እንግዲህ ደረቅ ቆሻሾች አለ እና ለእርሻ የምንጠቀምባቸው እርሻን ምርትን ለመጨመር የምንጠቀምባቸው ማዳበሪያዎች አሉ። እነሱም ራሱ እንደዚህ ሁሉም እዛ ላይ እርሻው ላይ አይውልም፣ ታጥቦ የሚሄድ አለ።
ገጸ ምድርን ከርሰ ምድርን የሚያበላሹ አሉ።
እምቦጭን ለመስፋፋት ራሱን እድገቱን ለማፋጠን ተጨማሪ nutrient ኦች ይፈልጋሉ። እነኚህ nutrient ኦችን ደግሞ በሀይቆች ዙሪያ ላይ ያሉት የሰው ልጆች እንቅስቃሴ፣ የእርሻ፣ የኢንዱስትሪ፣ የሆቴሎች የመስፋት እነዚህ በተለያዩ መንገድ የሚለቁት waste ኦች፣ እርሻም ሲስፋፋ artificial fertilizer ይጠቀማል። ሰው ሰራሽ ማዳበሪያ አለ። እነኚህ ሰው ሰራሽ ማዳበሪያ መሬት ላይ ከተጠቀሙ ላይ ከዋለ በኋላ የቀረው በጎርፍም በሌላ ምክንያት ወደ ሀይቁ ይገባል። እነኚህ ጠቃሚ የሆነ ለእድገቱ አስተዋጽኦ ከፍተኛ አስተዋጽኦ ለመስፋፋቱ ከፍተኛ አስተዋጽኦ አላቸው። ስለዚህ በአንድም በሌላ ምክንያት በአካባቢ ያለው natural forest ተፈጥሮ ደን የአካባቢው ነገር በተራቆተ ቁጥር አሁን የምትላቸው sedimentation፣ erosion በተለያየ ምክንያት ወደ ውስጥ ይገባል። ሆቴል ሲስፋፋ፣ industrial ሲስፋፋ፣ ከተማ ሲስፋፋ ከዚህ ሁሉ የሚለቀቀው waste material ወደዛ ነው የሚገባው። እነኚህ በሙሉ ደግሞ ወሳኝ የሆኑ ግብአቶች ናቸው ለሱ ለእድገቱ መስፋፋት ማለት ነው። ስለዚህ በዙሪያ አካባቢ ያለው የመሬት አጠቃቀም ሁኔታ ላይ የከተማዎች መስፋፋት፣ የኢንዱስትሪው መስፋፋት፣ የእርሻው መስፋፋት፣ የሰው ሰራሽ መጠቀም እና የአካባቢ ደን መራቆት በድምር ለዚህ እድገት መስፋፋት ወሳኝ ምክንያቶች ናቸው።
መረጃዎች እንደሚያሳዩት እምቦጭ አረም በጣና ሐይቅ ላይ ሲከሰት 4000 ሄክታር የሚሆነውን የሐይቁን ክፍል ሸፍኖ የነበረ ሲሆን አሁን ላይ ግን 50,000 ሄክታር የሚሆነውን የውሃውን ክፍል ወሯል። በፍጥነት እየተስፋፋ የመጣው እምቦጭ በተባበሩት መንግስታት የትምህርት ሳይንስና ባህል ድርጅት ዩኔስኮ በብዝሃ ሕይወት ሀብት ስብጥሩ የተመዘገበውን ጣናን ከፍተኛ አደጋ ላይ ጥሎታል። ሐይቁ ሰፊ የዓሳ ሀብቱን እያጣ መጥቷል። በስምጥ ሸለቆ ሐይቆች ተፋሰስ ውስጥ የሚገኘው አባያ ሐይቅም የብዝሃ ሕይወት ማጣት ስጋት ተደቅኖበታል።
እዚህ ላይ እንደ ጣና አይስፋፋም ብያለሁ። ተስፋፍቶ ወደ ሐይቁን ሙሉ ለሙሉ cover ማድረግ አይችልም። Wind ኡ ሁል ጊዜ እያመጣ ወደዚህ ያወጣዋል። ግን ዳሩ ላይ እንደምታየው ከፍተኛ የሆነ ጉዳት አለው። አሁን ይሄ በሀገር በቀል በዚህ አካባቢ ላይ ሊያድጉ የሚችሉትን እጽዋቶች ከስር አሁን እንደምታየው አይደለም። ከስር ብዙ የፀሐይ ብርሃንን ተጠቅመው መኖር የሚችሉ ብዙ እንትኖች አሉ። እጽዋቶች፣ የእጽዋት ዘሮች፣ አልጌዎች ምን ይኖራሉ። ግን ይሄ አንዴ happen አረገ ማለት በዛ cover ያደርገዋል ሙሉ ለሙሉ። ስለዚህ ምንም አይነት የፀሐይ ብርሃን አይገባም። ይሄን የሐይቁን ዳርቻ አካባቢ አሁን እየጎዳው ዳርቻውን littoral zone የምንለው ደግሞ ይሄ የአሳ መራቢያ የአሳ መፈልፈያ ቦታዎች ናቸው። ግን በእሱ ሙሉ ለሙሉ ይሄንን cover ካደረገው አሁንም ከፍተኛ የሆነ ጉዳት ይፈጥራል እዚህ አካባቢ እንደምታየው።
የእጽዋት ዝርያዎች አሉ። መሬት ውስጥ ውሃ ውስጥ የሚገኙ ተንጠልጥለው የሚገኙ float የሚያደርጉ የተለያዩ እጽዋቶች አሉ። የእነሱን diversity በጣም ጎድቷል፣ ይቀንሳል። አንደኛ space ይይዛል። Space ከሌለ በእነዚህ ቦታ ከተሸፈነ ሌሎች እጽዋት ቦታ ያገኙ ለመብቀል ማለት ነው። አንደኛው እሱ ነው። ሁለተኛው የፀሐይ ብርሃን ይከልላል። ሲሸፍኑ የፀሐይ ብርሃን ይከልላል። ስለዚህ የፀሐይ ብርሃንን ሊፈልጉ የሚችሉ ለህይወታቸው የሚፈልጉት ሰዎች ካሉ እጽዋቶች ካሉ በዚህ ምክንያት ፀሐይ ብርሃን ስለሚከልላቸው አይኖሩም። ሌላኛው ደግሞ ኦክሲጅንን affect ያደርጋል። የኦክሲጅን flow ውን ከአየር ወደ ውሃ ውስጥ እንዳይገባ ይከለክላል። ስለዚህ ኦክሲጅን በመከልከሉ ምክንያት በዛ ውስጥ የሚኖረው ኦክሲጅን እጥረት ስለሚኖር ኦክሲጅንን ተከትሎ ሊኖሩ የሚችሉ የሚፈልጉት እጽዋቶችም እንስሳቶችም በውስጥ የሚኖሩትም በዛው ልክ ይሆናል። በአሳ ቁጥር ስናይ በብዙ ጥናቶች እጅግ በጣም የአሳ በአይነትም በብዛትም ቁጥር ቀንሷል። ስለዚህ ከፍተኛ የሆነ የብዝሃ ሕይወት ተጽዕኖ ያሳድራል። ውሃ መጠን በተመሳሳይ ነው። እምቦጭ በመኖሩ ምክንያት እምቦጩ evapotranspiration ን የውሃ ትነትን እጅግ በጣም ያስፋፋል። በዚህ ምክንያት ብዙ የውሃ ከሀይቁ እምቦጭ ከመኖሩ በፊት የነበረው የውሃ ትነትን እጅግ በጣም በበዛ ሁኔታ ላይ በመቀነሱ ምክንያት ውሃን ይቀንሳል። አንድ ሁለተኛ ደግሞ የውሃ ፍሰቱን ለምሳሌ irrigation የምንጠቀምበት ሰዓት ላይ hydro power የኤሌክትሪክ ማመንጫ ግድቦች በሚሰራበት ጊዜ canal ኦች አሉ። እነዚህ በሚመጡበት ጊዜ irrigation የሚመጣበት ሰዓት ላይ እምቦጭ ካለ የምትፈልገውን ያህል ውሃ ፍሰት የሚቀንስበት ነገር ያለና የውሃ መጠንም ከመቀነስ አንጻር እጅግ በጣም ከፍተኛ አስተዋጽኦ ያለው ውሃ የሚቀንስ ባህሪ ያለው እምቦጭ።
በከፍተኛ ሁኔታ የሚስፋፋ ስለሆነ ሲበሰብስም ለምሳሌ ሲበሰብስ ሲወድቅ ውሃ ውስጥ ያለውን ኦክሲጅን ያሳጣል፣ እየቀነሰ እየቀነሰ ይሄዳል። በዚህ ምክንያት የአሳ ሀብታችን ላይ ከፍተኛ የመቀነስ ሁኔታ እና እስከሚጠፉም ዝርያዎች ሊኖሩ ይችላሉ። የውሃ ጥራት ላይ ራሱ ሲበሰብስ አሁንም ወደ ደለሉ ሲዘቅጥ ይሄ ኦክሲጅን በሚያንስ ሰዓት እዛ ውስጥ ያለው ደለል እንደ ፎስፈረስ አይነቶች ንጥረ ነገር እንዲለቅ ያደርጋል። ያ ደግሞ ውሃው ላይ ይሄ አልጌ እንዲፈጠር ያደርጋል። ይሄ አልጌ ደግሞ መርዛማ የሆነ ሲጠጣ ወይም ደግሞ በአሳ በኩል ሲበላ መርዛማ የሆነ ካንሰር የሚያስይዝ ድረስ የሚደርስ ነገር ይኖራል። ሌላ ደግሞ የትራንስፖርት ለምሳሌ መስመሮችን ይዘጋል። አሳ አስጋሪዎችን እንደዚሁ አይመችም። የ hydro power መስመሮችን ይዘጋል።
እምቦጩ ቅጠሉ እንደ በጣም ሰፋፊ ነው። ይህ ማለት stomata አለ። Stomata ው evaporate የማድረግ እንትን አለው። ሰፋፊ የሆነ stomata አለው። ሆና uptake ያደርጋል፣ then evaporate ያደርገዋል። ስለዚህ እምቦጩ በሚገኝበት አካባቢም ውሃውን ይስባሉ፣ ያተኑታል፣ evaporate ያደርጉታል ማለት ነው። በዚያ የውሃውን መጠን እየቀነሱት ይገኛሉ።
በሀገራችን በተለይም በጣና ሐይቅ ላይ የእምቦጭ አረም እየተስፋፋ መምጣቱ በውስጡ ባሉ ብዝሃ ሕይወቶች ላይ ከሚያደርሰው ጉዳት ጋር ተያይዞ በቪክቶሪያ ሐይቅ ላይ እየሆነ እንዳለው የአካባቢው ሕብረተሰብም እንዲሁ ጉዳት እየደረሰበት ነው።
አረሙ ተከስቶ በከፍተኛ ደረጃ ተስፋፍቷል። እዛ ያለው ህብረተሰብ ተጠቃሚነቱ already ዜሮ ሆኗል። አሳ ማስገር አልቻለም። የአሳ ጫጩቶች አያድጉም። የአሳ እንቁላል እዛ ጋር አያድግም። ነባር እጽዋት already ጠፍተዋል። የውሃው የ water ጥራቱ በጣም ተበላሽቷል። የአሳ ጣዕሙ እየተበላሸ ነው። ስለዚህ እነዚህ ነገሮች ሁሉ አሉበት።
ገበሬው ላይ እያደረሰ ያለው እንትን ምንድን ነው? ብዙዎቹ እዚያው አካባቢ የሚኖሩት የከብት አርቢዎችም ናቸው፣ ገበሬዎችም ናቸው እና ከብቶቻቸው ይወዱታል፣ ይበሉታል። በሚበሉበት ሰዓት ምንድን ነው እንትን ነው ቆዳቸው ይቀየራል፣ total ይቀየራል። ባይን ያየሁት ነገር ምንድን ነው ይቀየራል። ምክንያቱም እዚሁ ከእጽዋቱ ውስጥ የተለያዩ አይነት pathogen ኦች ይኖራሉ። በተለይ bilharziasis፣ schistosomiasis disease cause የሚያደርገው በውስጡ እንደሚኖርበት ነው scientific መረጃዎች ያሳዩት። እና ይሄ ለከብቶችም ሆነ ለሰውም ለተለያየ ነገር አደገኛ ሆኖ ይገኛል። ይሄ ነው አሁን ጉዳቱ ይታያል።
ብዙ ጉዳት አያሌ ችግሮችን ይዞ እየመጣ ያለውን የእምቦጭ አረም መስፋፋትን ለመቀነስ ታዲያም አረሙ በተፈጥሮ ያለው የመስፋፋት አቅም አስቸጋሪ ሁኔታዎችን ፈጥሯል። የውሃ ወራሪው መጤ አረም ዘር ከ28 ዓመት በላይ ለሆነ ጊዜ የመቆየት አቅም ስላለው አመቺ ሁኔታዎችን ሲያገኝ መስፋፋቱ አይቀርም። የወራሪ አረሙ የመራባት አቅምም ከፍተኛ ነው።
በጣም በጣም በፍጥነት ከሚራቡ plant ኦች መካከል አንደኛው ነው። በ seed ኡም ይራባል፣ በቅሪተ አካሉም or በግንዱም የመራባት ባህሪ ያለው። በጣም አስቸጋሪ የሆነውና ለመቆጣጠር የከበደው plant ኡ seed ኡ ከ28 ዓመት እስከ 30 ዓመት ተቀብሮ መኖር ይችላል። አንድ ጠፋ ብልኸው የሆነ ምቹ ጊዜ ሲያገኝ ይወጣል ማለት ነው። ከዚያ ውጭ ደግሞ ያለ ዘሩ በግንዱ ይራባል። ከ10 እስከ 15 ቀን ራሱን duplicate የማድረግ potential አለው።
በሀገራችን የእምቦጭ አረም መስፋፋትን ለመቀነስ እየተሰሩ ያሉ ስራዎች አጥጋቢ ባይሆኑም አረሙን ለመቆጣጠር የሚያስችሉ ዘዴዎች እንዳሉ ግን ባለሙያዎች ያስቀምጣሉ። የመጀመሪያው በሰው ጉልበት የሚከናወን ሲሆን፣ ሌላኛው ደግሞ የተለያዩ ማሽኖችን በመጠቀም የሚከወን ነው። ሁለቱም መንገዶች በሀገራችን የተሞከሩ ቢሆንም ሰፊ ይዞታን በሚያካልለው ጣና ሐይቅ ላይ ግን በሚፈለገው ደረጃ ውጤት ማግኘት አያስችሉም።
እነዚህ ጥቅማቸው ምንድን ነው? Environmentally friendly ናቸው። በዚህ በመጠቀም ምክንያት environment ላይ ይዘህ የምትመጣቸው ምንም ጉዳት የለም።
ጉዳታቸው ግን ለትንሽ ቦታ ነው እንጂ ሰፊ የሆነ ሽፋን ላለበት አካባቢ መጠቀም አይቻልም። እየተሞከረ ነው ያለ። እስካሁን ግን አጥጋቢ ውጤት እያገኘን አይደለም። ሰው ግን የሚችለውን ያህል እያደረገ ነው። ህብረተሰቡ ተደራጅቶ በነፃ ጉልበት በተለያዩ አካባቢ ሰዎችን move አድርገዋል እንዳያችሁት። የአካባቢ ህብረተሰቡም አመቱን ሙሉ በየጊዜው ማለት ነው በተደራጀ መንገድ እየሰራ ነው። ግን የሚቻለውን ያህል ይሞክራል። አጥጋቢ ውጤት ግን ይመጣል ብዬ አስብም። ግን ጥረቱ ምንም ጥያቄ በሌለው ሁኔታ ላይ መቀጠል አለበት፣ መስፋፋቱ ስለማይቀር ዝም ከተባለ።
ተመራማሪዎች እንደሚያስቀምጡት ኬሚካልንና ስነ ሕይወታዊ መቆጣጠሪያ ዘዴን በመጠቀም የእምቦጭ አረም መስፋፋትን መቆጣጠር ይቻላል። እነዚህን ሁለት የመቆጣጠሪያ መንገዶች ለመጠቀም ግን ሰፊ ጥናቶችን ማካሄድ ይጠይቃል።
በዓለም ላይ በጣም በርካታ ኬሚካሎች እምቦጭን ማጥፋት እንደሚችሉ ይጠቀሳሉ። ለምሳሌ 2,4-D፣ diquat፣ paraquat፣ amitrole፣ acetic acid፣ glyphosate የሚባሉ ኬሚካሎች ጥቅም ላይ ውለው መቆጣጠር እንደሚችሉ ይታወቃል። ግን አንዳንዶቹ ደግሞ ውሃ ውስጥ ባሉ biodiversity ዎች ላይ ብዝሃ ሕይወት ላይ ጉዳት ያደርሳሉ። ሁለተኛ ደግሞ እንደ ሀገር የተከለከሉ መድኃኒቶች አሉ፣ የተፈቀዱ መድኃኒቶች አሉ። እኛ ሀገር እስካሁን አልተሞከረም፣ በዚህ ፍራቻ ምክንያት ማለት ነው። ብዝሃ ሕይወቱ ላይ የሚያመጣውን ጉዳት ግን ደቡብ አፍሪካ ብንሄድ ለምሳሌ አንድ የሆነ ወርክሾፕ ላይ አይቼ ነበር። አንድ ሳይንቲስቶች ሲያቀርቡ ሙሉ በሙሉ የተሸፈነው በዚህ ምክንያት ያጸዱት ኬሚካል በመጠቀም ነው። እኛ መስሪያ ቤት የኬሚካል ሙከራውን አድርገናል፣ በምርምር ማለት ነው። ከሞከርናቸው ውስጥ acetic acid የተሻለ የማጥፋት አቅም እንዳለው አይተናል፣ በምርምር ደረጃ ማለት ነው። ይህን ግን large scale ከመውጣታችን በፊት ውሃ ሐይቁ ውስጥ ባለው ብዝሃ ሕይወት ላይ በሌሎች እንስሳቶች ወይም እጽዋቶች ላይ የሚኖረውን አደጋ ላየ ነው impact መጠናት አለበትና እሱ መሰራት አለበት።
በእርግጥ በጣም ውስን የሀይቅ ስፋታቸው በጣም ዝቅተኛ በሆኑ ቦታዎች ላይ፣ በተለይ እንደዚህ ሰው ሰራሽ በሆኑ dam ኦች ላይ ቢከሰት ያለው biodiversity ም ስለሚታወቅ plus ም መጠኑ ትንሽ ስለሆነ በኬሚካል control ማድረግም ይቻላል። ነገር ግን አሁን ወደ ጣና ስንመጣ ጣና በጣም እጅግ በጣም ሰፊ ሀይቅ ነው። በአፍሪካ ሁለተኛው ሀይቅ ነው። ይሄንን በኬሚካል ለመቆጣጠር ያስቸግራል። አንደኛ የሚወስደውም የኬሚካል እንትኑ በጣም ሂውጅ ነው። በጣና ላይ ሊያደርስ የሚችለውም impact ከፍተኛ ይሆናል።
አገር በቀል ዝርያ ነው ብራዚል ውስጥ። ለምንድን ነው ያልተስፋፋው እዚያ የሚለው ነገር ሲነሳ አንዱና ትልቁ ነገር የተፈጥሮ ጠላት አለው። እሱን አብሮ ለምሳሌ አሁን እዚህ ጋር ደንገል በእኛ የተፈጥሮ እጽዋታችን ነው። ለምንድን ነው ጣናን የማያጠፋው? ምክንያቱም እንዳይጠፋፋ ተፈጥሮ በራሷ ሚዛን ጠብቃ ነው የምትሄድ። ስለዚህ ያንን ሚዛን ለመጠበቅ ሲል ብራዚል ውስጥ እነዚህ የጢንዚዛ ዝርያዎች ያጠቁታል። እሱን በመመገብ ይኖራሉ። እሱን ብቻ በመመገብ ስለሚኖሩ እሱ ከመጠን ያለፈ ብራዚል ውስጥ ሊስፋፋ አይችልም። ስለዚህ ዋናው መጤ አረም የሚስፋፉበት አንዱ መንገድ ምንድን ነው? የተፈጥሮ ጠላታቸውን ጥለው ነው የሚመጡት። የተፈጥሮ ጠላታቸውን ጥለው ስለሚመጡ እዚህ የተፈጥሮ ጠላት ካለው ጋር ይቀላቀሉና እነሱ በከፍተኛ ደረጃ ሌላውንም ጫና ሌላውንም ለመሻማት እድል ያገኛሉ። ስለዚህ የተፈጥሮውን እጽዋት ያጠፉና እነሱ ይገናሉ ማለት ነው። ስለዚህ አሁን ምንድነው በሌላ አነጋገር ይሄንን ለማጥፋት እነዛን የተፈጥሮ ጠላቶችን ማምጣት ነው።
ይሄ የሐይቅ እምቦጭ የሚባለው አሁን ላቲን አሜሪካ ውስጥ ነው አይደለ የመጣው። እዛ ብትሄድ እንደዚህ አደገኛ አይደለም። ምክንያቱም እሱን የሚቆጣጠሩ በተፈጥሮ ቦታው ላይ እንደዛ፣ እዚህ ሲመጣ ግን እሱን የሚቆጣጠረው ነገር የለም። ምክንያቱም የተፈጥሮቻችንን አድክመናቸዋል፣ ግማሾቹም ጠፍተዋል። ስለዚህ በዚህ ላይ የመወዳደር chance ኣቸው ዜሮ ነው። በዚህ ላይ ደግሞ የሚመች ነገር አለው። ከ sediment ኡም nutrient ኡም ይመጣል። ይሄ አዲስ ነገር አይደለም። የእምቦጭ
በተፈጥሮ ጠላት አለው። ማንኛውም እጽዋት ከሚገባው ቁጥር በላይ በአካባቢው እንዳይሰፋ ጠላቶች አሉት። Biological control እንለዋለን። የስነ ህይወታዊ መቆጣጠሪያ ዘዴ ነው። ግን ከተፈጥሮ ቦታው ላይ ወጣ ሲል እነኚህ ይጠፋሉ። ስለዚህ እነዚህ በሚጠፉበት ሰዓት ላይ በተፈጥሮ ጠላት ያለበት አካባቢ አምጥተህ ወደ ሀገር ውስጥ አስገብተህ ያን መቆጣጠር መቻል ነው። ስለዚህ እንሱ አንዱ ባህር ዳር ዩኒቨርሲቲ በአሁኑ ሰዓት እየሞከሩ ያሉት ገና ወደ large scale ያልገባ ጢንዚዛ insect ኦች ይዘው ገብተዋልኝ። እሱ በላቦራቶሪ ደረጃ ላይ የተሻለ ውጤት እንዳገኘታል። ግን large scale ለማምጣት የምትወስደው ጢንዚዛ ከእምቦጭ በስተቀር ሌሎቹ እጽዋቶችን ወይም እንስሳቶችን አለመጉዳቱን ደግሞ መታየት አለበት። ስለዚህ ቀጥሎ ያንን ጉዳት እስከታየ ድረስ ካልሆነ በስተቀር several የተለያዩ ሀገሮች የተለያዩ biological control ተጠቅመዋል። እነዚህ ውስጥ insect ኦች አሉበት፣ fungi አለበት። Fungi ደግሞ እኛ ጋር ተሞክረው አይተናል። እኛ መስሪያ ቤት ሞክረነዋል። በ faba bean እጽዋት ዝርያ ላይ ያሉ ፈንገሶችን adapt አድርገን ላቦራቶሪ አስገብተን identify አድርገን እምቦጭን ማጥቃት ይችላሉ አይችሉም በሚል ተጠንቶ ከ100 ምናምን በላይ ከተሰበሰቡ የፈንጋ ዝርያዎች ውስጥ አምስት የተሻለ እምቦጭ ላይ ጥቃት ሊያደርሱ የሚችሉ ፈንገሶችን አግኝተናል። እነኚህ ፈንገሶች ግን አሁንም በተመሳሳይ አብሮ ከሚኖሩ ሌሎች የተፈጥሮ የበቀሉ እጽዋት ዝርያዎች ላይ ወይም ሌሎች በሀይቁ ላይ የሚኖሩ ብዝሃ ሕይወቶች ላይ ጉዳት ይኑሩ አይኑሩ አላየንም። ገና ቀጣይ የምናጠናው ነው።
በጣና ሐይቅ እምቦጭ አረም በከፍተኛ ሁኔታ እየተስፋፋ በሐይቁ የውሃ መጠን እንዲሁም በብዝሃ ሕይወት ላይ አደጋ እየደቀነ በመሆኑ በአንድ አይነት የመቆጣጠሪያ ዘዴ ሐይቁን መታደግ አይቻልም። እናም በተለያዩ ሀገራት እንደታየው ሐይቁን ለመታደግ የተለያዩ የመቆጣጠሪያ ዘዴዎችን አጣምሮ መጠቀም ያስፈልጋል።
ስለዚህ አሁን ጣናን specifically ወደ ጣና ነው እያወራን ያለ ነው። ወደ ጣና ለመከላከል በጣም የሚያስፈልገው አንደኛ mechanical harvesting ነው። ሁለተኛው biological control ነው። Biological control ስንል ምናልባት ከውጭ የሚመጡ weevil ኦች አሉ። አሁን ባህር ዳር ዩኒቨርሲቲ እና እዚህ ወንጂ ስኳር ፋብሪካ እየሞከሯቸው ያሉ biological control ኦች አሉ። እነሱን ተባዝተው ወደ ሀይቁ ይለቀቃሉ። ነገር ከመለቀቃቸው በፊት በጣም impact ኡ በደንብ መጠናት አለበት። Then weevil ኦቹ እየበሉ ሲሄዱ እንትኑ እያደረቁት መጠኑ እየቀነሱት ይሄዳሉ። Then እየተከታተሉ በ mechanical harvest ማድረግ ነው ትክክለኛ መንገዱ። በአጋጣሚ ቪክቶሪያ ሀይቅ ሂጄ ያስተዋልኩት ነገር integrated በሆነ approach ነው እየሞከሩት ያለ። አንደኛው የ mechanical harvesting ነው፣ ሁለተኛው ይሄንን insect በመጠቀም ማለት ነው።
ትልቁ ነገር ግን እንደ ሀገር በ mechanical በ manual ነው limited የሆነው። ሌሎችን በፍራቻ መፍራትም ጥሩ ነው። የተወሰነ ደረጃ ላይ አድርጎ ውጤት እስከሚያመጣበት ድረስ፣ ምርጫው እስኪታይ ድረስ፣ በሌሎች ብዝሃ ሕይወት ላይ ተጽዕኖ ማምጣት አለማምጣቱን እስክናይ ድረስ ሌሎቹን አለመሞከራችን ጥሩ ነው። ግን ወደፊት እነዚህ እናጥፋ ካለም እነዚህ የተሻለ አራቱንም integrate አድርገን manual ኡንም ማሽኑም ተጠቅመን biological ኡም ኬሚካሉንም integrated በሆነ መልኩ በመጠቀም አቀናጅተን መጠቀም ካልቻልን በስተቀር አሁን ባለው የጉዳት ስፋት መሰረት ልንቆጣጠረው አንችልም። እነኝን በሙሉ aggressively መጠቀም የሚያስችል ነገሮች ሊኖሩን ይገባል ማለት ነው።
በዘርፉ ጥናት ያደረጉ እንደሚያስቀምጡት የጣና ሐይቅንና የሌሎች የውሃ ሀብቶቻችንን ችግር በዘላቂነት ለመፍታት ሐይቆቹን ከሰው ንክኪ መጠበቅ ቅድሚያ የሚሰጠው ሊሆን ይገባል። ይህ ካልሆነ ግን የሐይቆቻችንን ደህንነት ለመጠበቅ አዳጋች ይሆናል።
እምቦጭ አረምንና ሌሎች invasive የሚባሉ invasive species ኦችን ጣና ሐይቅ ለዘለቄታው መፍትሄ ሊመጣለት የሚችል አንደኛ እንደምናውቀው ጣና ሐይቅ ምንም buffer zone የለውም። Buffer zone ማለት international standard ኡን የጠበቀ በሐይቁ ዙሪያዎች ሐይቁና በተለይ እንደዚህ ገበሬዎች ባሉበት አካባቢ ከማሳው ጋር የተወሰነ gap መፈጠር አለበት። ምክንያቱም ጣና በሸሸ ቁጥር ገበሬዎቹ እንትኑን የሸሸው መሬት እንደ ለእርሻ መሬት ነው እየዋሉት ያለው። ዝናብ በሚመጣበት ጊዜ ለማሳቸው or ለ crop ኣቸው as a ለማዳበሪያነት በሚጠቀሙበት or ምርጥ ዘር አምጥተው በሚዘሩበት አካባቢ አብሮ ይገባል ወደ ሐይቁ። ስለዚህ ሐይቁ ናይትሮጅንና ፎስፈረስ ያገኛል። እዚያ ውስጥ ያሉት biodiversity ዎች የሚጠቀሙት ማዳበሪያ ኬሚካል ነው። ሐይቁንም ለጉዳትም ያደርሳል እና መጨረሻ recommend የማደርገው ጣና ሐይቅ buffer zone ያስፈልገዋል። እምቦጭን አረም ለዘለቄታ ለመከላከል ከ mechanical እና ከዚህ ከ biological control ኡ ባልተናነሰ ይሄ buffer zone ኡ በጣም አስፈላጊ ነው።
ለምሳሌ የሐይቁን ዳርቻ ቀለበት ቢሰራለት ደለል ሆነ ቆሻሻ ቀጥታ ወደ ወንዙ ወደ ውሃው አይጨመርም። እሱ trap ያደርገዋል፣ ይይዘዋል ማለት ነው። ስለዚህ ከውሃው ጋር ቀጥታ ንክኪ የለውም ማለት ነው። ስለዚህ የተወሰነ ሊኖረው ይገባል። አሁን ባለሀብት ለምሳሌ እስከ ዳርቻው ድረስ መምጣት የለበትም። በቃ buffer zone የሚባለው የሐይቁን ደህንነት የሚጠብቅ፣ እዚህ ጋር አንድ ፍሳሽ ቢፈስ ወደዚህ ነው የሚመጣው፣ ቀጥታ ውሃው ጋር አይገናኝም። ስለዚህ የራሱ የሆነ ዓለም አቀፍ ሕግ አለው። ስለዚህ እነዛ የሚሰሩ ስራዎች፣ የተፋሰስ ስራዎች ምንድነው ዘላቂነት sustainability የሚባለው ዘላቂነት ካላቸው ትልቅ የሐይቁን እንትን ይታደጉታል። በሁለት ነገር እምቦጭንም ይታደጋሉ። ምክንያቱም እምቦጭን የሚያባብሰው ንጥረ ነገር ሲመጣ ነው። ንጥረ ነገር ተቀነሰ ማለት እምቦጭ ምቹ ሁኔታ አላገኘም ማለት ነው። ስለዚህ ደለል ተቀነሰ ማለት የሐይቁ ጥልቀት እንደተጠበቀ ይቆያል ማለት ነው። ስለዚህ የየራሳቸው የሆነ አላቸው፣ የራሳቸው የሆነ ጠቀሜታ አላቸው። ነገር ግን ምንድን ነው ማሰብ ያለብን? ከጣና እስከ ምንጩ የሚል ነው እይታችን መሆን ያለብን።